ሰላም፣ እንዴት ናችሁ? የብለም airdrop ፕሮጀክት ሉካስ ላምፓስ በተባለ ሰው hack ተደርጓል ተብሏል። ይህ ነገር እውነት ነው ውሸት ነው የሚለውን በዚህ ቪዲዮ የማሳያችሁ ይሆናል። በመጀመሪያ ይህ ነገር የተከሰተው ከቀን 10 ሰዓት ገደማ ጀምሮ በተለያዩ social media ቸው ገብታችሁ ብትመለከቱ የተለያዩ hack መደረጋቸውን የሚያስመለክቱ የተለያዩ ጽሁፎችና ግራፊክሶችን በ social media account ኣቸው ጨምሮ እንዲሁም bot ኡ ላይ ስትገቡ ትመለከታላችሁ ማለት ነው። Still ይህን ቪዲዮ እስከምለቅበት ሰዓት ማለት ነው። እነዚህ ጽሁፎች ጠቅለል ያለ ሀሳባቸውን ብትመለከቱ ፖካስ ላምፓስ የተባለ ሰው hack እንዳረገው ብለምን የሚያስረዱ ጽሁፎች ናቸው። ምንም እንኳን ይህን ቪዲዮ እስከምሰራላችሁ ሰዓት ድረስ የብለም ፕሮጀክት መሪዎች ምንም ያሉት ነገር ባይኖርም የብለም airdrop ፕሮጀክት hack ተደርጓል ብዬ አላስብም። እንዲሁም ደግሞ የተለያዩ የ marketing እውቀት ያላቸው ሰዎች እየተናገሩ ያሉት ይህ ነገር የ marketing strategy እንጂ እውነት hack ተደርጎ አይደለም ነው እየተባለ የሚገኘው። ለዚህም reason ማቀርብላችሁ ይሆናል። የመጀመሪያው hack አለመደረጋቸውን የሚያሳየው ፍንጭ ምንድን ነው? ይህ hack አድርጓቸዋል ተብሎ ስሙ በ social media ቸውና bot ኡ ላይ የተጻፈው ፖካስ ላምፓስ የተባለው ሰውዬ የሩሲያ አርቲስት ነው። Even game ኡን ከፍታችሁ ስትጫወቱት ያለው ዲዛይኖች በጠቅላላ የሱ የሰውየው ስራዎች ናቸው። በቅርቡ ደግሞ የብለም airdrop የተለያዩ collab ኦችን እንደሚያደርግ ሲነገር ነበር። So ከዚህ ሰውዬ ጋር ያላቸውን collab በዚህ መልክ announce እያደረጉ ሊሆን ይችላል። ይህን ቪዲዮ እስከምለቅበት ሰዓት ድረስ ቅድም እንዳልኳችሁ ምንም ያሉት ነገር የለም። ሁለተኛው ደግሞ በተመሳሳይ ሰዓት የ social media ቸውንና የቴሌግራም bot ኣቸውን hack ማድረግ ከበድ ያለ ነገር ነው። አደረገ ብለን ብናስብ እንኳን የተወሰኑ ግራፊክሶችን ሊሆን ይችላል። ነገር ግን game ኡን ከፍታችሁ ላያችሁ ሰዎች ይሄ በጥንቃቄ የተሰራ ፕሮጀክት እንጂ hack የተደረገ አይመስልም። በምስሉ ላይ የምትመለከቱት ማለት ነው። የቴሌግራም game ኡን በፊት አበባ ነበር የሚሄደው። አሁን ግን ቅድም የነገርኳችሁ የእሱ አርቲስት ስራዎች ነው እየሄዱ ያሉት። ይህንን ለማድረግ ደግሞ ትልቅ ፕሮጀክት ያስፈልጋል እንጂ hack ተደርጎ በአንድ የሚቀየር ነገር አይደለም። ይህንንም ያልኳችሁ ይህ ነገር ሲሆን በተመሳሳይ ሰዓት ነው social media ቸው ላይ እና ቴሌግራም bot ኣቸው ላይ ነገሮች የተቀየሩት ማለት ነው። ምክንያቱም ይሄ ነገር ከመሆኑ ከተወሰኑ ደቂቃዎች በፊት ቴሌግራም bot ኣቸው ላይ ገብቼ ነበር farming ኡን claim ለማድረግ ማለት ነው። በዛ ሰዓት ላይ claim ካረኩ በኋላ ሲል የነበረው maintenance ላይ እንዳለ እንጂ update አድርገውት እንጂ hack ተደርገው አይመስለኝም ማለት ነው። ሶስተኛው ደግሞ እዚሁ bot ላይ ከፍታችሁ ብትመለከቱ አንዳንድ የግራፊክሶች ለውጥ እንጂ ያለው የብለም pass card ዷ ቀይዋ እዚህ ጋር የምትመለከቷት ምንም ለውጥ የለውም። በፊት የነበረው ራሱን የተቀመጠው። ወደ friends ጋር ሄዳችሁ ብትመለከቱ በፊት እንዳለው ነው። ምንም system ብልሽት የለበትም። ነገር ግን የአንዳንድ የግራፊክስ ለውጦችና game ኡ ላይ ስትጫወቱ በፊት ከነበረው update የተደረጉ ነገሮች ነው የምትመለከቱት። So ይህን በመመልከት ብቻ ተጠልፏል ብለን መደምደም አንችልም ማለት ነው። ይህ በእርግጥ የግል ምልከታዬ ነው። ከ2 ከ3 ሰዓታት በኋላ የምናውቀው ነገር ይመስለኛል። Officially የሚናገሩት ነገር ይኖራል ብዬ አስባለሁ። So እስከዛ ድረስ ሳትደናገጡ ብትጠብቁት፣ bot ኡን ሳትደልቱ ብትጠብቁ ትጠቀማላችሁ ብዬ አስባለሁ። ብቻ ግን hack ተደርጎ ከሆነ የሚያሳዝን ነገር ነው። ምክንያቱም ብዙ የተጠበቀ airdrop ፕሮጀክት ነበር። ቅድም እንዳልኩት ደግሞ የ marketing strategy ያቸው ከሆነ በተወሰነ መልኩም ቢሆን ዋጋ አስከፍሏቸዋል። ምክንያቱም ይሄ ነገር ከሆነ በአንድ ሰዓት ውስጥ ብቻ ከ200 ሺህ በላይ ሰዎች ከቴሌግራም ቻናቸው ላይ leave ብለዋል። ሌሎች social media ዎች ላይም በተመሳሳይ ማለት ነው። So ይህ ነገር announce እንደተደረገ ቀደም የቴሌግራም ቻናሌ ላይ ማሳወቃችሁ ስለሚሆን ቴሌግራም ቻናሌን join ብታደርጉ ትጠቀማላችሁ። በቀጣይ አዲስ ቪዲዮ ይዤላችሁ የምመጣ ይሆናል። በቀጣይ ቪዲዮ እስከምንገናኝ ቻው።